ይገናኘኛል። አንድ ሴት መጣ እንደ ማንኛውም ሰው ትገናኘኛለች። እና ያለሁበት ሁኔታ። ሰላም ውዶች፣ እንዴት ናችሁ? የሀገሬ ልጆች ሰላም ናችሁ ወይ? እኔ ስሜ አዲስ ጌታቸው ይባላል። ትውልድ እድገቴ የመቂ ልጅ ነኝ።
السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰቦች እንደምን አላችሁ? እንዴት ከርማችኋል? እኔ ያለው الحمد لله። ሰሞኑን እንግዲህ ተጠፋፍተናል። ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ለእናንተ ብያለሁ። ለቻናሌ አዲስ ከሆናችሁ subscribe አድርጉ፣ እንዲሁም ነባሮች share፣ like እያደረጋችሁ ቪዲዮን ጀምሩት። የዛሬዋ ባለ ታሪካችን ደግሞ እጅግ በጣም የሚያሳዝን ታሪክ ነው ያላት። የራሱን ሙሉ ታሪኩን የማስገባላችሁ ይሆናል። ከራሱ አንደበት ትሰሙታላችሁ ማለት ነው። ነገር ግን ከእንደዚህ አይነት መጥፎ ተግባር፣ መጥፎ ድርጊት አላህ ይጠብቃችሁ። እንደዚህ አይነት ነገር እንዳይደርስባችሁ ራሳችሁን ጠብቁ። ጓደኛ ምረጡ። አንዳንድ ጊዜ የምንይዛቸው ጓደኞች ለእኛ የህይወት ዋጋ ያስከፍሉናል። አንዳንዴም ደግሞ አንዳንድ አጋጣሚዎችን ተጠቅመን ራሳችንን የምንመራበት መንገድ ዋጋ ያስከፍለናል ማለት ነው። እህታችን እንግዲህ የራሷን ህይወት ስትሰሙ በጣም መፈጠራችሁን ትጠላላችሁ። እጅግ በጣም ከሰውነት ውጭ የሆነ ተግባር ነው በራሷ ላይ እየተደረገባት ያለው። ያው ወዳም አይደለም፣ ነገር ግን ወደዛ ነገር ከመግባት ራሷን መጠበቅ ነበረባት። ግን የሆነ ነገር ነው፣ አንድ ጊዜ የሆነ ነገር አይመለስም። ከመሆኑ በፊት ግን ራሳችንን መጠበቅ ሊኖርብን ይገባል። ይህ ቪዲዮ ግን ለብዙዎች መድረስ ስላለበት፣ ብዙዎች ጋር ደርሶ የዚች እህታችን ህይወት መስተካከል ስላለበት፣ እች እህታችን የምትለምነንን እንደዚህ እየታለቀሰች እንደዚህ በሲቃ እየለመነችን ነውና የዚች እህታችን ቪዲዮ share በማድረግ ለብዙዎች እንዲደርስ፣ ብዙዎች ጋር እንዲንሸራሸር እና ብዙዎች ደግሞ እርዳታቸውን ለግሰዋት ከልጇና ከእናቷ ጋር እንድትገናኝ የማድረግ የሁላችንም ስራ ነው ማለት ነው።
ይህን ታሪክ አንዴ ለአንዷ ነግሬያት ምን እንዳለች ታውቃለህ? ካኪዬ የእውነት ታሪክ ነው የምትነግሪኝ አለችኝ። ለፊልም አይደለም እኔ እየኖርኩበት ያለው ህይወቴ ነው።
ቪዲዮውን እስከ መጨረሻው አይታችሁ share like አድርጉላት። እንዲሁም ደግሞ አንዳንድ መልካሞች ታዋቂዎች ሊኖሩ ስለሚችሉ እነሱ ረድተዋት እናቷና ልጇ ጋር የምትገናኝበት መንገድ ሊፈጠር ይችላል ማለት ነው። ይህንን ቪዲዮ ሁላችሁም share share እንድታደርጉት ጠይቃችኋለሁኝ። እንግዲህ እንደምታዩዋት በጣም ታሳዝናለች። አንዳንድ ጊዜ እንደ ቀላል እንጀምረውና የሆነን ነገር ግን ዋጋ ያስከፍለናል። ለህይወታችን በጣም ዋጋ የምንከፍልበት ጊዜ ይመጣል። ያ ከመሆኑ በፊት ግን የምንቀርበውን ሰው፣ የምናደርገውን ድርጊት ከወዲሁ መጠንቀቅ ይኖርብናል ማለት ነው። ውድ ቤተሰቦቼ ሰላማችሁ ብዝት ይበል። ከእንደዚህ አይነት ነገር አላህ ይጠብቃችሁ። ይህም ቪዲዮ share አድርጉት። ለቻናል አዲስ ከሆናችሁ subscribe አድርጉ። ሙሉ ታሪኳን አስገባላችኋለሁ። እስከ መጨረሻ አዳምጡት።
በየውቃቢ ቤት። ሰላም ውዶች፣ እንዴት ናችሁ? የሀገሬ ልጆች ሰላም ናችሁ ወይ? እኔ ስሜ አዲስ ጌታቸው ይባላል። ትውልድ እድገቴ የመቂ ልጅ ነኝ እና ማለት ነው ከኢትዮጵያ ከወጣሁ 12 አመቴ ነው ማለት ነው። ያለሁት ቤይሩት ነው እና በቃ እኔ በምን አጋጣሚ እንደሆነ ባላውቅም በሱስ ተጠምጃለሁ። አደንዛዥ እጽ ተጠቃሚ ነኝ። በቃ 4 አመት ስራ የለኝም እና ምን ልላችሁ መሰላችሁ፣ እኔ ደክሞኛል። የወላችሁ ራሴን ላጠፋ ሶስት ሞከርኩ፣ ግን አልሆነም። እኔ ምንም የለኝም። እኔ ከእናቴ ውጭ ማንም የለኝም። ልጅ አለኝ፣ የ11 አመት ልጅ። ለእሷና ለእሷ አሳልፋለሁ ብዬ ብመጣ ግን አልሆነም። አያችሁ፣ እኔ ህይወቴ በጣም ያለሁበት ሁኔታ ጥሩ አይደለም። እኔ እየተሰቃየው ነው። ከምሬ ነው የምላችሁ እና ልለምናችሁ ዛሬ በእናታችሁ እኔ እንደ ስደተኛ የምታዩኝ ከሆነ እሺ፣ ምን ይላል መሰላችሁ? እናት በቃ።
አትሙቱ፣ ስደት ላይ አትሙቱባት፣ በአካል ኑ ግቡ ይልል ሀገር ያስገቡኝ፣ እናቴ ጋር አስገቡኝ። እኔ ደክሞኛል። በቃ ምን ልበላችሁ፣ እኔ አጋንንት እንደፈለገ አድርጎ እየሰራብኝ ነው። በቃ አደንዛዥ እጹን ወስጄ በቃ የምሆነውን ነገር አላውቅም። የሆነ መንፈስ መጥቶ ይገናኘኛል። አንድ ሴት መጣ እንደ ማንኛውም ሰው ትገናኘኛለች። እና ያለሁበት ሁኔታ ይህን ታሪክ አንዴ ለአንዷ ነግሬያት ምን እንዳለች ታውቃለህ? ካኪዬ ፊልም ነው የእውነት ታሪክ ነው የምትነግሪኝ አለችኝ። ላ ፊልም አይደለም፣ እኔ እየኖርኩበት ያለው ህይወቴ ነው። እኔ የምትወደኝ እናት አለችኝ ምስኪን፣ በእኔ የተሰቃየች በልጄ፣ ለእሷ ባላሳልፍላትም ግን ሞቼ ሬሳዬ እንዲገባ አትፈልግም አይደል? እኔ ምንም አልፈልግም። በእናታችሁ ሀገር ያስገቡኝ፣ እናቴ ቤት፣ እናቴ ቤት አስገቡኝ። በእናታችሁ አስገቡኝ፣ እናቴ ጋር ኢትዮጵያ አስገቡኝ። እኔ ተሰቃየሁ ከውልደት እስከ እድገቴ። መቂ ላይ የምታጉኝ ታጉኛላችሁ። በቃ እንደ ሰው ልጅ ያልፍልኛል ብዬ መጣሁ። ግን ባልታሰበ ሁኔታ ባልታሰበ ነገር እኔ ራሴን እዚህ ህይወት ውስጥ አገኘሁት። አባቴ አንተው ልጅ ሆኜ በየውቃቢ ቤት የምታንከራትተኝ ይሄ የሰይጣን አሰራር ይኸው ሰው ሀገርም መጥቶ እያንከራተተኝ ነው እኮ። ረግማችሁኛል ወይ ትፉብኝ አልኳችሁ። እንደ ማንኛውም ልጅ ለቤተሰብ የሚደረገውን ነገር አድርጌ ትፉልኝ። እኔ ሰው ሀገር እየተንከራተትኩ ነው ያለሁበት ሁኔታ ጥሩ አይደለም አልኳችሁ። እኔ አባቴ ከልብ ትፋልኝ አላውቅም። እናቴም እንደዛው። ኑንዬ አንቺ በእኔ አጨክኝም አይደል? እኔ ሞቼ ልግባልሽ እናቴ። በቃ ለምኜ ነው እኔ ሀገር ያስገብኝ። ራሴን ላጠፋ ከአንድ ሶስቴ ሞከርኩ። በቃ አልሞትኩም። ኑር ያላት ነፍስ። ይኸውላችሁ አንድ ነገር ልንገራችሁ። እኔ ምነግራችሁ ፊልም መስሎ ሊታያችሁ ይችላል፣ ግን አይደለም፣ እውነታ ነው ምነግራችሁ። እኔ drug ተጠቅሜ ካበቃሁ በኋላ አለ ቤት ውስጥ መንፈስ አለ መቶ እንደ ሰው መቶ የሚገናኘኝ ማለት ነው። ከዛ አንድ ሴት ትመጣለች፣ ሴት ትገናኘኛለች። የሆነች ነጭ የሆነች ሴት ታውቃላችሁ። እና እኔ በቃ እኔ ሀገሬ መግባት ፈልጋለሁ። ፍላወር፣ ዮኒ ማኛ፣ እነ ጃኒ፣ ሀቢባ እንደው በስደተኞች እህት ወንድሞቻችን ይዣችኋለሁ። ሀገር ያስገቡ። እውነት 12 አመት እኔ አንድ ብር የለኝም። በፊት በቃ ጤነኛ ሆኜ ጭንቅላቴ ምንም ሄድ መለስ በማይል ሰዓት በቃ ሰርቼ የሚደረግ አደርጋለሁ እንደ ማንኛውም ስደተኛ። አሁን ግን አልችልም። ለብሼ ስታዩኝ መስላለሁ እንጂ እኔ የምኖረውን ህይወት ለአንድ ሰዓት በስ ለአንድ ሰዓት ብቻ ይሁንልኝ። ማንም አይኖርም፣ ማንም አይኖርም። ኢትዮጵያ ሕዝብ እርዱኝ በእናታችሁ። ኑንዬ እኔ ስለ እኔ ህይወት ሄዳችሁ ጠይቋት እናቴ፣ ወይ ደውላችሁ ስልኳን ልንገራችሁ፣ ይኸውላችሁ 0948171648 ደውላችሁ ኑንዬ ልጅሽን እንላክልሽ እንዴ ወደ አንቺ ብትሏት ማለት ነው። ከእሷ ትሰማላችሁ። በቃ ለምን ያለሁበት ነገር ጥሩ አይደለም። እየሞትኩ ነው፣ ምር እየሞትኩ ነው። አጋንንት እየተጫወተብኝ ነው። ጸበል ሂጂ ወይ ጸበል ጠጪ ትላላችሁ ይሆን ይሆናል።
እኔ እዚህ ሀገር ቤሩት ላይ አንዷን ደውዬ በእናትሽ እኔ ያለሁበት ሁኔታ ደስ አይልም፣ እየተጨነቅኩ ነው። የሆነ መንፈስ አለ የሚመጣ ግን እና ጸበል ውሰጂኝ ብዬ በሳወራት የሚወስድሽ ሰው ፈልጊ ያኔ እኔ አይመቸኝም ምናምን አይነት ነገር አለችኝ። ገባችሁ አይደል? እና አገር ያስገቡኝ በስደተኞች አምላክ ታዋቂ ቲክቶከሮች አስገቡኝ። እኔ እናቴ ጋር መሄድ ፈልጋለሁ። ሀገሬ መግባት ፈልጋለሁ። ሀገሬ ያስገቡኝ፣ ያ አላህ ሀገሬ ያስገቡኝ። እንደው በምትወዷት እናታችሁ ይዣችኋለሁ።